አያቀርብም።
ታዲያ እዚህ ጋር
No, እንደዚህ አይደለም፣ እንደዚህ አይደለም ማንበብ ያለብን። ክፍሉ ጋር ለምን አንሄድም?
ቆይ፣ አይ ችግር
ችግር የለውም ጋድዬ። No, እንደዚህ እንትንን አናድርገው ብዬ ነው።
አይ አይደለም፣ ስማኝ፣ ችግር የለውም። እኔ እኮ እንድትረዳ ነው። እኔ by the way አንተ ነጥብ እኔ እኮ እንድትረዳ። ሀብታሙ አንዴ mute አድርገው። ይሄ ታሪክ happen ያደረገው ህዝበ እስራኤል በ70 ዓመት የባቢሎን ምርኮ ውስጥ እንትን ካሉ በኋላ ነው አይደለ?
አዎ።
ይሄ በብሉይ ኪዳን
ባቢሎን በ520 የነበረ ለ70 ዓመት እንትን በነበሩበት ጊዜ ነው። አዎ።
በብሉይ ኪዳን የነበረ ታሪክ ነው አይደል?
አዎ።
ወልድ በስጋ ከመገለጡ በፊት ማለት ነው አይደል?
አዎ።
ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበረ?
አያቀርብም። እንደዚህ አይነት ትምህርት እኮ የለም። ግን ምን አሁን
እዚህ ጋር ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ።
እሺ።
በቃ አሁን እያጠራን እንሂድ። ወልድ በስጋ ከመገለጡ በፊት ጸሎት ያቀርባል የሚል ትምህርት ከሌለ እዚህ ጋር ደግሞ ታሪኩ happen ያደረገው በብሉይ ኪዳን ከሆነ፣ የብሉይ ኪዳን ታሪክ ከሆነ መልሰህ እንዴት ወልድ ጸሎት ያቀርባል ትለኛለህ? የሰራዊት ጌታ እግዚአብሔር ሆይ እያለ የሚጠይቀው ወልድ ነው እንዴት ትለኛለህ?
እስቲ ቆይ አንዴ አንድ ደቂቃ ስጠኝ። የኛ እኔ እንዳልተሳሳትኩ ነው እርግጠኛ የሆንኩት። የኛዎቹ ምን አይነት ትርጉም እንደሚሰጡት ማለት ነው።
ምን አይነት ትርጉም ነው ራሱ ያልከው? ትርጉማቸው ራሱ አሁን እዚሁ በዚሁ sense አልሰጣለ። እሺ ቀጥል ወንድማችን። እሺ አንድ ደቂቃ።
አይ አልሰጥ ብሎኝ አይደለም ጋዲ፣ ቆይ አንዴ አንዴ ብቻ።
አይ እንዲህ logically ማሰብ ለመሰለ እኛ ክርስቲያኖች by the way አንድ እንድታውቅ የምንፈልገው ነገር ይሄ እግዚአብሔር መልአክ በሚባለው አይደል ናቱ በደንብ ቤተክርስቲያናችን ታምናለች።
እሺ፣ okay።
አንጌሎስ ቴዎስ በሚለው ታምናለች። እሺ ቀጥልሽ፣ ቀጥል።
እሺ፣ ይሄ angel of the Lord ተብሎ የተጠራው መልእክተኛ ነው የሚለው ኢየሱስ ሳይሆን ቀጥታ ያሉት የእግዚአብሔር መልእክተኛ ነው፣ ከእግዚአብሔር የተላከ መልእክተኛ ነው ብለው ነው ያስቀመጡት። እና ቅድም እንዳልኩም pre-incarnate፣ pre ብለው ነው የሚጠቅሱት። Pre-incarnate in some እንደዚህ አንዳንድ Reformed interpretation ኖች Reformed የሆኑ ሰዎች pre-incarnate Christ ነው ብለው ያስተምራሉ ነው የሚለው። አሁን አንተ እየጠየቀኝ ያለው Christ እንዴት ስጋ ከመሆኑ በፊት ይጸለያል፣ ከዚህ thought ጋር ምንም ግንኙነት የለውም ነው ያንተ ሙግት ይመስለኛል አይደል?
አዎ ይኸው አሁን እኔ አንድ ነገር እግረ መንገዴን አንድ የምነግርህ ነገር አለ።
አሁን አሁን ምን Angel ኡ ያደረገውን ነገር እዚህ ጋር በግልጽ የሚያሳየው ምንድነው?
ይኸው አንድ ነገር ቆይ፣ አንዴ ቆይ።
Intercede እንዳደረገ ነው የሚያሳየው።
ልመናን እንዳቀረበ
በእግዚአብሔርና በሕዝቡ መካከል intercede አድርጓል።
ልመናን እንዳቀረበ።
አዎ፣ ጸሎት ይላል።
ወልድ አሁን የኔ ጥያቄ እሱ አዎ፣ ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበር ወይ ነው የኔ ጥያቄ።
አሁን የክርስቶስን ስራ ታሳቢ በማድረግ በ pre-incarnation ከዛ በፊት incarnate ከማድረጉ በፊት ግን ወልድ አሁን ላይ የሰራውን ስራ ይሰራ ስለነበረ ታሳቢ ይደረጋል እሱ ነው ተብሎ ነው የእነሱ
አሁን እሱ ነው ችግሩ ታውቃለህ። አሁን እዚህ ጋር ነው ችግሩ። አሁን ታሳቢ ተደርጎ ምናምን
አይደለም ብለህ እርግጠኛ የምትሆንበት እንትን የለም። ለምን አይሆንም የሚለውን በምንድን ነው
እንዴ ለምን አይሆንም ከተባለ ቆይ አሁን እኮ ወልድ ይኸው ሊቀ ካህን የሆነው ጌታችን ኢየሱስ እኮ ጸሎትን ያቀረበው በስጋዊ ወራት ራሱ ሊቀ ካህን እንደመሆኑ ነው አይደለ?
የምትመጣው?
አይደል? በስጋ ከመገለጡ በፊት ጌታችን ኢየሱስ ወልድ ሊቀ ካህን ነበር እንዴ? አልነበረም እኮ አይደል?
አልነበረም።
ታዲያ ሊቀ ካህን ጸሎት የሚያቀርበው ደግሞ ማን ነው? ሊቀ ካህን አይደል?
ያ።
በቃ አሁን እኮ የኔ argument ግልጽ ነው። እኔ አንድ ነገር
ይህ የ salvation ስራ እኮ አይደለም ይሄ እየሰራ ያለው አሁን እዛ ላይ እያየን ያለ ነው።
salvation ብቻ አይደለም። Okay እሺ፣ በግልጽ ልጠይቅሽ፣ ወልድ በብሉይ ኪዳን ይጸልይ ነበር? አዎ ወይም አይደለም በለኝ።
ለጊዜው እኔ ትዝ አይለኝም። ምንም ቦታ ላይ ይጸልያል የሚል ሀሳብ ያለው ክፍል የለም። አሁን እነዚህ አይነት ክፍሎችን ሲያዩ ነው እንደዚህ አይነት ትርጉም የሚሰጡት።
አሁን ምን መሰለህ፣
መላእክትም ሲያዩ ኢየሱስ ክርስቶስ ሊሆን ይችላል ብለው አንዳንድ የመላእክቶችን ስም ኢየሱስ ክርስቶስ አድርገው
አንድ ነገር በቃ አንድ ነገር እንድትረዳ ሰውም እንዳይንዛዛ እዚህ ነገር ላይ አንድ ሀሳብ ላንሳና እንትን ልበል። ይኸው አንደኛ የምናምነው ነገር አለ ልንገርህ፣ በቤተክርስቲያናችንም የሚታመን ነገር አለ። አንጌሎስ ቴዎስ ወይ ደግሞ መልአከ ያህዌ የሚባል አለ፣ ወይ ደግሞ የእግዚአብሔር መልአክ ተብሎ የሚጠራ figure አለ በብሉይ ኪዳን። Okay፣ ሁሉም ቦታ የእግዚአብሔር መልአክ ተብሎ የተጠቀሰበት ቦታ በሙሉ theophany የሚባለው ማለት ነው። አንተ maybe በ theophany ልታውቀው ትችላለህ በእርግጠኝነት። Theophany ነው ወይ ደግሞ ይሄ አንጌሎስ ቴዎስ የሚባለው ነው ማለት አይደለም። ለምሳሌ ይኸው አሁን አንተ የምትለው እንዴት እንደሚያስኬድ ልንገርህ። ምሳሌ ልስጥ፣ አንድ ጥቅስ ላሳይና እዚህ ላይ ላብቃ። አብርሃም ኦሪት ዘፍጥረት ምዕራፍ 22 ላይ አብርሃም ልጁ ይስሐቅን ሊሰዋ በሚሄድበት ሰዓት ታሪኩን ታውቀዋለህ አይደል? አይደል?
አዎ።
በጣም ጥሩ። ታሪኩን ካወቅከው መጀመሪያ እግዚአብሔር አብርሃምን ያዘዘው ማን ነው? እግዚአብሔር። ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አብርሃም፣ አብርሃምም እነሆ አለሁ አለ። ታሪኩን አንብበው። የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። መስዋዕት አድርጎ የሚሰዋው ማን ነው? ለእግዚአብሔር ነው አይደለ?
ሰዋ የተባለው?
አዎ።
አዛዡ ማን ነው? እግዚአብሔር አይደል?
አዎ።
አዎ። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። በደንብ ስማኝ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱን ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱ አብርሃምን ተናገረው፣ አባቴ ሆይ አለ። እነርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሁለቱም አብረው ሄዱ ይላል። እግዚአብሔርም ወዳለው ቦታ፣ ታሪኩን ሰውም እንዲረዳ ነው ታች ያለውም ሰው፣ okay። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሰዊያን ሰራ፣ እንጨትንም ረበረበ። ልጁ ይስሐቅንም አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋን አነሳ ይላል። በደንብ ስማ። እግዚአብሔር ነው አይደል መጀመሪያ ሰዋ ብሎ ያዘዘው ቁጥር 1 ላይ? አብርሃም ልክ ልጁን ሊገድል ልክ ቢላውን ሲያነሳ፣ ሊያርድ ሲያነሳ፣ ቁጥር 11 ላይ በደንብ አስተውል። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። ማን ነው የተጣራው? የእግዚአብሔር መልአክ በደንብ ስማ።
መልአክ ነው የሚለው።
ቁጥር 12 ላይ እርሱም የተባለው የእግዚአብሔር መልአክ ነው አይደል? እዚህ ጋር
አዎ።
በብላቴናው ላይ እጅህን አትዘርጋ። ተናጋሪው የእግዚአብሔር መልአክ የተባለው አካል ነው። ይኸው በብላቴናውም ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። አንድ ልጅህን ለእኔ አልከለከልክም እያለ ነው አይደል?
አዎ።
አሁን ተናጋሪው አካል ማነው? የእግዚአብሔር መልአክ አይደል?
መልአክ ነው።
አሁን እዚህ ጋር ወልድ ነው፣ by the way ግልጽ ነው። ለምን አልከለከልክምና ይላል። በምንም ተአምር የእግዚአብሔር መልአክ or ፍጡር የሆነ የእግዚአብሔር መልአክ መስዋዕትን አይደለ ይስሐቅን እንደ መስዋዕት Exactly።
ሊቀበል አይችልም። ገብቶኛል።
አሁን እዚህ ጋር ያለው የእግዚአብሔር መልአክ ተብሎ የተጠራው ወልድ ነው። እግዚአብሔር ወልድ አንጌሎስ ቴዎስ ይባላል። መልአከ ያህዌ ይባላል። Okay። አሁን እንደዚህ አይነት ብዙ ክፍሎች ማንሳት ይቻላል። ቅድም ያነሳው ክፍል ላይ ግን
እኮ ጋዲ ይሄንን ግን ለምን እንደዛ ብለህ ተረጎምከው ስንል logic እኮ አስቀመጥክልኝ፣ አስቆጭ አረክልኝ እና የሚያሳምንም ነገር አለው።
Logic አይደለም።
አንደኛ አልከለከልከኝም የሚለው
Logic አይደለም። Logic ሳይሆን መስዋዕትን ይኸው በደንብ ይኸው ለእኔ አልከለከልክምና ይኸው በደንብ አስተውል።
እኮ Exactly እሱን ነው የምልህ።
ልጅህን ለኔ ቁጥር 1 ላይ እግዚአብሔር አብርሃምን ልጅህን ለኔ ሰዋ ይለዋል። ቁጥር 12 ላይ ደግሞ ልጅህን ለኔ አልከለከልክምና ራሱ የእግዚአብሔር መልአክ የተባለው አካል ይናገራል። ይሄ ወልድ ነው። አባቶችም እንደዚህ ነው የሚፈቱት በምልአት ሁሉም በአንድ ላይ፣ okay።
ትክክል እኮ logic ያልኩ ከምን አንጻር መሰለህ? እዚህ ጋር እየተናገረ ያለው
Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። By the way logic አይደለም።
እሺ Logic አለው መጽሐፍ ቅዱስ ግን እሺ ገብቶኛል።
This is not logic።
አስተምህሮ ይሄኛው ገብቶኛል እኮ እያልከው ያለኸው። ስለዚህ ከዚህ የተነሳ ኢየሱስ ክርስቶስ እንደሆነ ነው ሌሎቹ ምክንያት አድርገው አስቀምጠው እሱ ኢየሱስ ክርስቶስ ሊሆን እንደሚችል ያስቀመጡት።
ወልድ
አሁን እዚህኛው ክፍል ላይ
Pre-incarnate
አይ
ጋዲ
ወንድማችን እሺ በቃ ዮሐድ ይቀጥል።
ጋዲ አሁን ቀጥታ ዘካርያስ ላይ እንሂድና አንዴ ብናየው ደስ ይለኛል። ቆይ ዘካርያስ ላይ እንሂድና አሁን ቆይ አንዴ ላንብብልህና ከዛ የዘካርያስን ነገሩን ብናሳጥረው አሁን አንጌሎስቴዎስ የሚለው ለክርስቶስ የሚገባበት ራሱ ራሱ claim የሚያደርግበትን መንገድ አሳይቷል።
አዎ እሺ ዘካርያስ ክፍል ላይ
ጋዲ እዚህ ክፍል ላይ እንመልከት ከ12 ጀምሮ በደንብ። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህን እየተናገረ ያለው ክርስቶስ ነው።
Yeah፣ ምክንያቱም intercession ነው። እንዲህ አይነት ልመና፣ እንዲህ አይነት ጸሎት መላእክት እ?
ለማን ነው ወደ ማን ነው እየጸለየ ያለው? ወደ ማን ነው እየጸለየ ያለው?
ወደ እግዚአብሔር ነው የሚለው።
ማን ነው እግዚአብሔር? እሱ እግዚአብሔር አይደለም አልነበረም ማለት ነው በዛ ሰዓት።
እግዚአብሔር ነበረ። ግን ወደ እግዚአብሔር
እና ታዲያ ወደ ማን ነው ጸሎት የሚያደርገው?
ይሄኛው pre-incarnation ብለው ይሄንን ሀሳብ ሲያስቀምጡ
ወይ ስለ እነሱ ተወው፣ ቆይ አንዴ ስለ እነሱ ተወውና አንዴ መጽሐፉን እነሱ ስላሉ አይደለም እኮ መጽሐፉ የሚቀየረው ወይም ደግሞ የመጽሐፉ እውነት በእነሱ አይደለም የሚለካው። እነሱ ብዙ ነገር ክርስቶስም አብደዋል ብለው ተርጉሟል። ስለ እነሱ ትርጓሜ አንዴ ለጊዜ ወደ ጎን ያዘውና መጽሐፉ የሚለውን አውራኝ። ክርስቶስ ነው ካልክ ክርስቶስ ወደ ማን ነው የሚጸልየው ነው?
ወደ አባቱ።
ወደ አብ። እሱ መማር ስለማይችል ነዋ። በዚህ ሰዓት መማር አይችልም።
አይ አይደለም፣ ከችሎታ አንጻር አይደለም።
ታዲያ እሺ ይችላል።
የእሱን ስራ የእሱን ነው
ይችላል። ይችላል።
ማዳን አዎ።
እሺ ቁጥር 13 እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። የሚያጽናናው ኢየሱስ ክርስቶስን ነው።
አዎ።
ኢየሱስ ክርስቶስን ነበረ የሚያጽናናው እግዚአብሔር።
አዎ፣ መልአኩን አጽናናው የሚለው ያ መልአክ እንደ በክርስቶስ መልክ
ስለዚህ ክርስቶስ መጽናናት ያስፈልገው ነበረ በእግዚአብሔር ማለት ነው። ማድረግ ስለማይችል ማድረግ ስለማይችል okay፣ በሚያጽናናና መልካም በሆነ ንግግር ሲናገረው ተጽናና ክርስቶስ።
ያው
ሎቱስ ለምንድነው የሚጽናናው?
እኮ አሁን የኔ ሀሳብ ይሄ ያ መልአክ እንደ መልእክተኛ ሆኖ ነው አሁን እዛ ቦታ ላይ የተቀመጠው እንደ እግዚአብሔር መልእክተኛ ስለሚል።
ለምንድነው የሚጽናናው? ቆይ ለምንድነው የሚጽናናው? ቆይ ለምንድን ነው የሚጽናናው ነው ጥያቄ። የጸለየው ጸሎት እንዲሰማለትና እንዲደረግለት ጠይቆ ከዛ ለጸሎቱ ምላሽ ስላገኘ አይደለ የተጽናናው መልአኩ።
አዎ።
ስለዚህ ክርስቶስ ጸሎት አድርጎ ለጸሎቱ ምላሽ ይጠብቃል። ምላሽ ሲያገኝ ደግሞ ደስ ይጽናናል ብለህ ነው የምታምነው በብሉይ ኪዳንም?
እኮ ተጽናና የሚለው የእግዚአብሔር መልስ የአባቱ መልስ።
እንደዛ ብለህ ታምናለህ ወይ? ክርስቶስ በብሉይ ኪዳንም የሆነ ነገር ማድረግ ሲፈልግ ወይም ደግሞ የሆኑ የተቸገሩ ህዝቦችን
አይ፣ እንደዛ ብዬ አይደለም የማስበው።
ቆይ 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 አንዴ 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 ቆይ ቆይ ተደርበኝ አታውራ።
ይሄ ሊያሳይ
ስለዚህ በብሉይ ኪዳንም ክርስቶስ የሆነ ነገር ችግር ላይ ወይም ደግሞ በህዝብ ላይ ችግር ሲፈጠር ወደ አብ ይጸልያል። ከዛ አብ ደግሞ አብ እስኪመልስለት ይጠብቅና ከዛ መልስ ሲያገኝ ደስ እያለው ይሄዳል። የጸሎቱ ምላሽ ስላገኘ ማለት ነው። እንደዛ ነው የምታስበው?
ከባድ ነው ይሄንን እንደዛ ብሎ ለማለት ግን
ክፍሉ እንደዛ ነው የሚለው። አዎ አልከኝ እኮ፣ ወልድ ነው አልክ። ከዛ ለጸሎቱ ምላሽ ሲሰጠው ወይም ደግሞ ለጸሎቱ ምላሽ ደግሞ መልካምና በሚያጽናና ቃል ተመለሰለት ይልና ያ የተመለሰለት ምላሽ ምንድን ነው? ስለዚህ ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌም በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅ ተቆጥቻለሁ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ደስ ያለው የጸለየው ጸሎት ምላሽ ስላገኘ ነው አይደለ? ወይም ደግሞ መልካም የተጽናናውም በመልካም ቃል ተናገረው የተባለው የጸሎቱ ምላሽ እግዚአብሔር አምላክ በምህረት እመለሳለሁ ወደ ኢየሩሳሌም ስላለ ነው አይደለ? መልአኩ ተጽናና የተባለ።
አዎ።
ስለዚህ ይህ መልአክ ክርስቶስ ነው። ወደ አብ ጸልዮ ከዛ አብ ደግሞ ለጸሎቱ ምላሽ ሲሰጠው የተጽናናው ክርስቶስ ነው ብለህ ነው የምታምነው?
ኢየሱስ
ወልድ ነው።
እንደዛ ብዬ ነው የማስበው።
ስለዚህ በአብና በወልድ መካከል ራሱ በብሉይ ኪዳን መበላለጥ ነበረ ማለት ነው አይደል?
አይ መበላለጥን ሳይሆን የሚያሳየው ይሄ የሚያሳየው የክርስቶስን
አንዱ ታዲያ ምንድን ነው የሚያሳየው?
ስራ እዚህ ጋር የክርስቶስን ስራ እንደ ጥላ ሆኖ ያየንበት ቦታ ነው ብዬ ነው የማስበው እኔ።
ለምን ጥላ እኮ አይደለም ይሄ ጥላ ነው ብለህ ነው እንዴ የምታምነው? ጥላ ከሆነ እኮ real አይደለም። ለምሳሌ የብሉይ ኪዳን ቆይ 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 አንዴ ቆይ አንዴ ቆይ አንዴ አንዴ ስማኝ አንዴ ስማኝ።
Real ነው። ጥላ ላይ ሲደረግ ለምሳሌ የመንጻት ስርዓት ሲያደርጉ ቆይ አስጨርሰኛ። እኔን እኮ ምንም እያስወራኸኝ ስላልሆነ።
ጥላ ነው ብለህ ጥላና አካል ልዩነታቸውን በደንብ ላስረዳ። ለምሳሌ የብሉይ ኪዳን ካህናት ለክርስቶስ ጥላ ናቸው፣ ግን እነሱ ራሱ ክርስቶስ አይደሉም። Okay፣ አሁን አንተ ግን ይሄ ራሱ ክርስቶስ ነው እያለ ወልድ ነው፣ ክርስቶስ ነው ሳይሆን ወልድ ነው እያልክ ነው። ስለዚህ ወልድ በብሉይ ኪዳን ጸሎት ያደርጋል ወደ አብ፣ አብ ደግሞ ለጸሎቱ ምላሽ ይሰጠዋል ብለህ ነው የምታምነው አንተ። ልክ ነኝ? Saved by grace.
የጸጋውን ባለቤት እንደዚህ እያለው
ታየኛል እንዴ? እኔ እኮ
ማን ጸጋ እንደሚሰጠው ራሱ ፈጣሪ ይወቅ። እሺ ቀጥል እስኪ ይሄን ሀሳብ እንስማና ስለዚህ ወልድ ራሱ ወደ አብ ይጸልያል በብሉይ ኪዳን።
እሺ እኮ አሁን አሁን እያንዳንዱ
ቆይ ወልድ ወደ አብ ይጸልያል፣ አብ ምላሽ ይሰጠዋል። ስለዚህ ምላሽ ሲሰጠው ደስ ይለዋል። እንደዛ ብለህ ነው የምታምነው?
እኔ ይሄንን ያልኩበት አንድና አንድ ምክንያቱን ተናግሬያለሁ።
ለምን አልክ አይደለም መጀመሪያ ብለህ ነው የምታምነው።
አንደኛ ቆይ ቆይ አስጨርሰኛ።
ለምን አልክ የሚለው ታብራራለህ።
የአንተን ጥያቄ ብቻ እንድመልስ አታድርገኛ።
ጥያቄን እንድትመልስ ነው እንጂ ምን ልታደርግ ገባ ታዲያ?
እኮ ጥያቄ የሚመለስ ከሆነ ከኔ ማብራሪያ ጋር አብሮ ይመለስ።
ስለዚህ ጥያቄውን መልስና ማብራሪያው ላይ ትደርሳለህ እያልኩ ነው።
አይ እችን ብቻ ይሄን መልስ ይሄን መልስ እያልከኝ
ቆይ አንዴ መልሱን መጀመሪያ መልስ። እንደዛ ብለህ ነው የምታምነው ወይ? ወልድ ራሱ ወደ አብ ይጸልያል በብሉይ ኪዳን። ከዛ ለጸሎቱ ደግሞ ምላሽ ከአብ ቆይ
No እሱን አይደለም ስለ አሁን እንደ አይነት ትምህርት አናወጣም ከአንድ ከዚች ክፍል።
ያው አወጣ እኮ ይሄ ራሱ ጸለየ ወልዱን
ስለዚህ ቆይ ኧረ እኮ ልጨርስ፣ እሺ ላውራ ልናገር፣ እሺ ቆይ 30 ሰከንድ እሺ ስጠኝ፣ 15 ሰከንድ። ይሄ የሚያሳየው በሙሉ አሁን ይሄንን ኢየሱስ ክርስቶስ ተደርጎ ስለተፈታ አሁን አንተ እንዳልከኝ አስተምሮ ሁሉ ኢየሱስ ክርስቶስ በቃ እንትን ነው፣ ከአብ ዝቅ ያለ ነው፣ ሁልጊዜ ጸሎት የሚያደርግ ነው።
ቀጥል።
የሆነ position የሆነ ቦታ ተሰጥቶት እንደሚኖር ተደርጎ ትምህርት አይሰራበትም። በዚህ ጥቅስ ላይ ግን እንደ ማሳያ ቆይ እኮ እችናት point እችናት point ቆይ ልጨርስልህ።
ለምን አይሰራበትም? ቆይ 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 ቆይ፣ ወልድ እዚህ ክፍል ላይ ለማን ቆይ አንዴ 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 ተረጋጋና አትጩህ ደግሞ እሺ፣ ሳትጮህ አውራ። ቆይ እዚህ ክፍል ላይ ለምንድን ነው የጸለየው?
እ?
እዚህ ክፍል ላይ ለምንድን ነው የጸለየው?
ያ intercede እያደረገ ነው ቃል በቃል ያንን ስለሚል እየጸለየ
ለምን? አይ እኔ ኧረ በእናትህ ጥያቄን ስማና መልስ። ምን እያደረገ ነው አላልኩም። ለምንድን ነው የጸለየው ነው ጥያቄው። ለምን ጸለየ? እዚህ ማለት ሁሉም ቦታ አይደለም። እንግዲህ በብሉይ ኪዳን ነው ክርስቶስ ስጋ አልለበሰም። ስጋ ሳይለብስ ወልድ ነው። በወልድነቱ ወደ አብ ይጸልያል። ለጸለየው ጸሎቱ ደግሞ ምላሽ ከአብ ተሰጠው። የተሰጠው ምላሽ ደግሞ አጽናናው፣ ደስም አለው ብለህ እየተናገርክ ነው። እዚህ ክፍል ላይ ለምንድን ነው የተጽናናው? ለምንስ ነው የጸለየው? ምክንያቱን ነገር። Saved by Grace.
Yes፣ ይሰማለሁ።
አዎ ትሰማለህ። መልሱን እየጠበቅኩ ነው።
እሺ፣ እዛ ቦታ ላይ እየጸለየ ያለው ስለ ህዝቡ ነው፣ ስለ እስራኤል፣ ስለ ህዝቡ ማለት ነው።
አማርኛ ትሰማለህ አይደል? ለማን ጸለየ ብዬ አልጠየኩም። ለምንድን ነው ለምን መጸለይ ያስፈለገው ነው እንጂ ለማን ጸለየ አይደለም። በፈጣሪ ስም ይሄ የመጨረሻ
አንዴ እንትን እንትን ብለውና ዮሐዴ የሚያዝ ከሆነ በቃ ረዥም ሰዓት ስለያዘ ወደ
የመጨረሻ እድል። አይ የመጨረሻ አዎ፣ ጆሮ ራሱ by the way ይበላሻል። እንደዚህ አይነት የረከሱ ወሬዎች ከመስማት ራሱ ጆሮ መጾም አለበት። እና ለመጨረሻ እኔ ምክንያቱ ራሱ ሁሉም ቦታ ማለት አይደለም። እንዲህ doctrine አንመሰርትበትም አለ። Already መሰረትክ እኮ በቃ ወልድ በብሉይ ኪዳን ኢየሩሳሌምንና ይሁዳን ራሱ ምህረት መስጠት አቅቶት okay ወደ አብ ጸለየ። አብ ደግሞ በቃ ወደ በምህረት ተመልሻለሁ ችግር የለውም ይቅር እላችኋለሁ ሲለው ወልድ ተጽናና ብለህ ተናግረህ ስታበቃ አይ እንደዚህ አይነት doctrine አንመሰርትም። Doctrine ካልመሰረት እዚህ ክፍል ላይ ለምን መጸለይ ያስፈለገው? ለምንስ ተጽናና? Okay ይህንን መልስና እንጨርሳለን። እሺ ካልመለስክ እንዲያርጌ እግዚአብሔር ከአንተ ጋር ይሁን።
በጣም ነው የሚያሳዝነው በጌታ ስም።
ከዚህ እንደወረደ ግን Lutheran church ሄዶ ይቅር በለኝ አንቱ ቀሲስ ይበል እንግዲህ።
እቺ ጭስ ደግሞ by the way እንትን እንላለን አስፈላጊ ከሆነ ያው ይህንን ድረስ የተወሰነ ባለፈውም ስናወራበት ነበርና ይሄ እግዚአብሔር መልአክ የሚለውን topic ያው ሰውን በእርግጥ የተወሰኑ understanding ኦች ትንሽ ናቱ ከፍ ያለ Christology ነው እኮ የእግዚአብሔር መልአክ እና እንደዛ ስለሆነ ነው።
ያ በጣም
እስቲ ግን ቤተክርስቲያናችን የምታምንበት ነገር ነው ይሄ አንጌሎስ ቴዎስ የሚለው ነገር ትምህርቱ ራሱ እንደ ትምህርት አለና ግን እዚህ ክፍል ላይ ያለው እንትን አያስኬድም ራሱ። ይሄን ለማለት ነው። ቀጥሉ። ዮሐዴ ቃለ ሕይወት ያሰማልን። ፓፓ ረዥም ሰዓት ያዝ መሰለኝ እኔና ዮሐዴ ተቀያይረን።
ቃለ ሕይወት ያሰማል።
ቀጥሉ እናንተ ሰዎች።
እሺ ቃለ ሕይወት ያሰማ።
አዎ ምንድነው ምን መሰላችሁ
ቀጥል። Okay።
ቃለ ሕይወት ያሰማልን እና በጣም አሁን ሲናገር የነበረው actually ለእኛ በጣም ከባድ ነው። በተለይ ለክርስቲያኖች የምር በጣም እንትን እኮ ነው፣ weird ነገር ነው። አሁን እዚህ ላይ ቃል በቃል ጌታ ኢየሱስ ክርስቶስ ማለት ቃል ስጋ ከመልበሱ በፊት ወይም ደግሞ ሰው ከመሆኑ በፊት አሁን እየተነገረ ያለው ጌታ አሁን ቃል ብለን ነው የምንናገረው። በነገራችን ላይ ኢየሱስ ብለን ራሱ መናገር አንችልም። ኢየሱስ ሰው ከመሆኑ በኋላ የተሰጠ ስም ነው። ከዛ ስጋን ከመልበሱ በፊት ቃል እግዚአብሔር ቃል ወይም እግዚአብሔር ወልድ ምናምን ብለን ልንናገር እንችላለን እና በ essence አንድ የሆኑት ከእግዚአብሔር አብ ጋር መፍጠርን ሁሉ ነገር ማከናወንን የሚችል አምላክን እዚህ ጋር አምጥተህ የሚጽናና ነው ጌታ ኢየሱስ ክርስቶስ ማለት ቃል የእግዚአብሔር ቃል የሚጽናና ነው፣ ለእግዚአብሔር የሚነገርለት ነው። በነገራችን ላይ ሰው ከመሆኑ በኋላ የሚነገርለትና ሰው ከመሆኑ በፊት የሚነገርለት አንድ አይደለም። Even ራሱ ሞተ፣ ተኛ ጌታ ኢየሱስ ክርስቶስ በጣም ብዙ ለሰውነቱ የተነገረላቸው አሉ። ወደ ብሉይ ኪዳን ስንሄድ ግን ማለት በቃልነት ደረጃ ይሄ ነገር አይነገርለትም ለክርስቶስ። ስጋ ከመልበሱ በፊት ይሄ አይነገርም። Because ፍጹም አምላክ ብቻ ስለነበረ፣ at that moment ፍጹም አምላክ ብቻ ስለነበረ ማለት ነው። በትንቢት ግን ይነገርለታል እና አምላክ ፍጹም አምላክ ለሆነው ለጌታ ለኢየሱስ የእግዚአብሔርን ቃልን እንደዛ ብሎ ሊነገርለት አይችልም። በጌታ ማለት which is ከባድ ነው። ሰው እንደመሆኑ በጣም ብዙ ነገር ሊነገርለት ይችላል እና ይሄ ጥንቃቄ ብታደርጉ ማለት አንዳንዴ ጴንጤ እና አንድ ያገኘሁበት point ግን ምን እንደሆነ ታውቃላችሁ? የእግዚአብሔርን መልአክ ጸሎትን ላለመቀበል አምላክን ፍጡር ማድረግ አያሳዝንም? የእግዚአብሔርን መልአክ ጸሎት ያደርጋል ብሎ ካለመቀበል ይልቅ አይ የእግዚአብሔር ራሱ ክርስቶስ ፍጡር ነው ብሎ እንደመቀበል ነው። በቃ ከዚህ በላይ አይደለም እና በጣም ያሳዝናል።
እስቲ በዛው prophet የሚለውን ተቀበለው።
በጣም ነው እንትን የሚል።
ወይ ምንድን ነው? ና እንጂ prophet።
Prophet ንማ መልሰው እናወራቸው
እንዴ።
የምር ያሳዝናል።
ቃለ ሕይወት ያሰማል መኩሻ።
አሜን። አብሮ ያሰማል። HMG
ይህንን ክፍል መኩ እየተቀጥላል። አንድ 5 ሰከንድ። ይህንን ክፍል ናቱ intercession የቅዱሳን መላእክት አማላጅነት ላይ Pope ሽኖዳም ይህንን ክፍል ጠቅሰው በስርዓት ያስቀምጡታል። የመላእክት ምልጃ እዚህ ጋር እንደውም ምን አይነት argument ነው የሚያነሱት ሁላ ሰዎች ሳይጠይቁን ሁላ መላእክት አለ አይደለ ጸሎትን የሚያቀርቡት ለሰዎች፣ ሰዎች intercede አድርጉን ብለው ሳይሆን ሁላ ያው የእግዚአብሔር ፍጥረታት እንደመሆናቸው ሰዎች ሁሉ እንዲድኑ መዳንን እንዲወርሱ የሚለው ሀሳብ አለ አይደለ? ከዛ ለሰዎች ካላቸው ፍቅር የተነሳ ምልጃን ያቀርባሉ ብሎ አቡነ ሽኖዳም ማሳየት ይቻላል አስፈላጊ ከሆነ በኋላ ላይ። እና ቀጥል መኩዬ፣ ይህንንም ለመጨመር ነው።
ሻለሁ HMD ምናምን የሚል ኬት ቤተ እምነት ነው?
እሱ church እንደሆነ እኮ ያስታውቃል ወንድማችን።
አይ HMGD ኧረ ገዳ ነው የሚለው፣ እባክህ አታጣላኝ።
ገዳ።
HM አይ GD አግኝቼ ነው።
ኦርቶዶክስ ነው፣ ኦርቶዶክስ ነው።
እንዴት አመሻችሁ ክርስቲያን ወንድማሞች? በእውነት ቃለ ሕይወትን አሰማለን፣ ጸጋውን ያብዝላችሁ። እኔ ክርስቲያን ነኝና ስለሳባችሁኝ የገባሁት ልማር ብዬ ነው። እኔ ፕሮቴስታንት አይደለሁም፣ ክርስቲያን ነኝ እና በዛም ክርስቲያኖች follow አድርጉ።
እሺ፣ thank you። እሺ ተቀበል መኩስቲ። እዮባ ሰላም ይበል። ቆይ እስኪ እዮባ። እዮባ I think የማይመች ቦታ ነው መሰለኝ። መኩ ተቀበል መዋታ የሚለውን።
ሞታ ነው የሚለው። እሺ ልንገርህ እንዲህ ትላለህ።
እሺ መኩ።
እሺ ሞታ።
ወደ ክርስትና መመለስ እፈልጋለሁ ያለ ልጅ ነው።
ኦ ነው እንዴ?
መኩ ይሰማል እያለ ነው እና እስኪ አናግረው አናግረው።
እሺ ሞታ እንኳን ደህና መጣ። Baga nagaa dhufte. አይ።
አትሰማም። አይ mute አይደለም እንዴ? ምንድን ነው
ነቅላል።
እንትንን ጋዶ እስከዛ እንትንን ካለ አቡነ ሽኖዳም ካለ እስከዛ ምናምን እንትን በልለት ተዘጋጅ ምናምን። መኩ ተቀበል ሀብታሙ።
ሀብታሙ።
Material ኡን ላዘጋጅ።
Yeah።
እሺ።
ሀብታሙ፣ ሀብታሙ አለ።
ኧረ እኔ ላይ ስደርስ ሰዎቹ ምንድነው ዘግቶ ዘግቶ የሚጠፉት?
እንትን በሉ እሺ። ፕሮቴስታንቶች
አይሰማም?
አሁን ይሰማል።
እንደት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን።
እንኳን በሰላም ቆያችሁ።
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ምን?
ክርስቲያን ነኝ እኔ።
ይንሾካሾካል ድምፅ። እስቲ ቀረብ በልና በደንብ ይሰማን።
ክርስቲያን ነኝ እኔ፣ ኦርቶዶክስ ነኝ።
መኩ ምን እንደ ሕፃኑ ቂርቆስ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እንዲል ነው እንዴ?
ኧረ አይደለም።
ይሰማል እኮ ድምፁ ፓፓ።
ኦርቶዶክስ ነህ ሀብታሙ? ሀብታሙ ኦርቶዶክስ ነህ?
ልታሰልመው ነው እንዴ?
አዎ ብሏል እንዴ? እኔ አይሰማኝም።
አይሰማም? አሁንስ?
አይሰማህም?
Mute ነህ።
አይ በጣም ጫጫታ አለ ከጀርባው እና ምናምን ብዙም አይሰማኝም። አላውቅም እናንተ ጋር።
ይኸው mute አድርጌልሃለሁ። ቆይ ይሰማሃል የኛ ድምፅ?
ኧረ እናንተ በደንብ ነው የሚሰማኝ።
Okay እሺ። አይ ኦርቶዶክስ ነኝ አለ፣ ክርስቲያን ነኝ አለ። ቆይ ሌላ ሰው እንትን እስቲ ወልደ ትንሣኤን ተቀበለው።
ልታሰልመው ነው፣ ደስ ይላል። ደጋግሜ ጠየቀ። እሺ ወልደ ትንሣኤ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ።
አለን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነኝ። ጥያቄ ነበረኝ።
አዎ እንቀበለው። እሺ አስተምህሮ ላይ
አስተምህሮ ላይ እንትን በል።
ቀጥል። እሺ ወንድማችን አስተምህሮ።
ተዋህዶ ነህ ወልደ ትንሣኤ? ኦርቶዶክስ ተዋህዶ ነህ?
አይደለሁም።
ኦ አስታወስኩት። ይሄ ልጅ ከዚህ በፊት በነገረ ክርስቶስ ላይ አውርተን ነበር አይደል? ወልደ ትንሣኤ እኔ ቤት ከፍቼ
ጠይቄህ ነበር። አዎ መጽሐፍ recommend አድርገኝ ምናምን ነበር።
ኦ እንኳን ደህና መጣሽ። Maybe ናቱ ቅድም ያልከኝ ነገር አጠር ያለች ነገር ስለሆነች ላሳይና ወደ እሱ ሀሳብ እንሂድ። Maybe ጥያቄ ካለው እሺ። እዚህ Pope ሽኖዳ ቅድም ናቱ ያለኝን ነገር ጋር ስላሳያችሁ ብዬ ነው። አቡነ ሽኖዳ Comparative Theology የሚል መጽሐፍ አላቸው እና ከጀርባ የሆነ ድምፅ አለ መሰለኝ። Okay እሺ፣ safe ነው አሁን plane እያለፈ። Comparative Theology የሚል መጽሐፍ አላቸው እና እዛ መጽሐፋቸው ላይ ገጽ 89 ላይ ታገኙታላችሁ። Okay፣ Comparative Theology ገጽ 89 ላይ እንደዚህ የሚል ሀሳብ አለ። Example of ስለ intercession of saints በሚያወሩበት ክፍላቸው ላይ or እዛ subject ላይ በሚያወሩበት ክፍል ላይ ቁጥር 8 ላይ examples of intercession of angels ይልና there are two examples in the book of the prophet Zechariah ይልና አንደኛ the intercession of the angel for the sake of Jerusalem ይላል። The angel prayed and said ይልና ይኸው ቅድም አያችሁ guys ይታያል ናት ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳል። አቡነ ሽኖዳ ይጠቅሳሉ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳሉ። ምን ይላል? ከዛ በኋላ አቡነ ሽኖዳ ምን ብለው ይጠይቃሉ? If the angel interceded for Jerusalem even without the latter asking him to። አየህ ቅድም መልአኩ ለኢየሩሳሌም ወይ ደግሞ የኢየሩሳሌም ሕዝቦች መልአኩን ጸልይልን ብለው ሳይጠይቁት ለኢየሩሳሌም ከጸለየ መልአኩ ይላል how much more will he intercede if you ask him for his prayers ይላል። ምን ያህል ይጸልይ ይሆን? Okay፣ ወደ እግዚአብሔር ምን ያህል ይጸልይ ይሆን? እኛ ደግሞ ጸልዩልን፣ አግዙን፣ እርዱን ብለን መላእክት ስንጠይቅ ይላሉ አቡነ ሽኖዳ። ይኸው 89ኛ ክፍል 89ኛ page 89 ላይ Pope ሽኖዳ ይኸው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ቀጥታ የቅዱሳን መላእክት ምልጃ አድርገው ነው። ዮሐዴ ደግሞ ያው እኔ በአማርኛ ብየዋለሁ፣ ግን ዮሐዴ ደግሞ እዚህ ጋር በአማርኛ እኔና ዮሐድ አንተ መንፈሳችን በጣም የሚገርም እኮ ነው።
እሺ ቀጥል ወንድማችን ቀጥል። አንተ ደግሞ አንብቡ በአማርኛው።
የዚህ እኮ አይ አላነበውም።
ቀጥል። አይ አንብቡ፣ ወጥ ወጥ የሆነ ነገር እንዲሰሙ አንብቡ፣ ችግር የለውም።
Comparative Okay እሺ። የመላእክት ምልጃ ምሳሌዎች ወይም ደግሞ የተጠቀሱ ክፍሎች ይሉና የመጀመሪያው ስለ ኢየሩሳሌም የመልአኩ ምልጃ ይላል። መልአኩ ማለደ ዓለም፣ okay፣ ጸለየ ወይም ደግሞ ማለደ እንዲህም አለ ማለት ነው። አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸው የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው? ዘካርያስ 1:12። መልአኩ ሳይጠየቅ ሳይለመን ስለ ኢየሩሳሌምና ስለ ይሁዳ ከተሞች ከማለደ ከጸለየ አንተ ብትጠይቀውማ ምን ያህል ስለ አንተ ይማልድ ይሆን? ራሱ ማለት ነው። Okay፣ የአቡነ ሽኖዳ Comparative Theology ትርጉሙ እንዳጋጣሚ ተተርጉሞ ነበረ፣ ቆየት ብሏል። መጽሐፉ ግን ጠፍቷል actually፣ እና ካገኛችሁት ግን ብትገዙት አሪፍ ነው።
እዮባ እስቲ ሰላም ብለን ፓፓ።
ለሁላችሁ።
እንኳን ደህና መጣ ፓፓ። እኛ ብዙ እያወራን ስለሆነ።
ግን አንድ ስራ ጀምሬያለሁኝ እስክጨርስ።
ሌላ ሰው አይታየኝም፣ ጥቁር ነው የሚታየኝ። ቀጥል መኩ።
ኔትወርክ ሊሆን ይችላል።
እንደ ሀሳብ ግን አይረዝምም ከሱ ጋር የሚደረግ ውይይት?
መልስ የሚሰጥ ከሆነ ምን ችግር አለው? የባለፈውንማ ድጋሚ እኮ ውይይቱን አንደግመውም። ባለፈው በስርዓት ጥሩ ጥሩ ሀሳቦች አንስተን ጥሩ ጥሩ ነገር ተወያይተን ምናምን ማስረጃ ሰተነው reference ሰተነው እኮ ነው የሄደው። Okay፣ እንደ ባለፈው አይነት ረዥም session አንወስድም። ጥያቄ ያለውን ነገር አስተምሮ ላይ ጠይቅና ከዛ በኋላ እግዜር በረዳ መጠን እኛን ደግሞ ሀሳብ reflect እናደርጋለን። ቀጥል መኩ።
እሺ ሁለት
እሱን በደንብ ብታብራሩልኝ ምን ለማለት ተፈልጎ ነው? ያው በሰውነቱ እንደሆነ እናውቃለን፣ ግን እንዳንተ ካሉት የተለየ ሲል ምን ለማለት እንደሆነ፣ እንዲሁም ዮሐንስ 5:26 ላይ ደግሞ ለወልድ በራሱ ሕይወት እንዳለው እንዲሁ ሕይወት ሰጠ፣ አብ በራሱ ሕይወት እንዳለው ለወልድ በራሱ ሕይወት እንዲኖረው ሕይወትን ሰጠው ይላል። እና ያው መንፈስ ቅዱስ የቃል ሕይወቱ እንደሆነ እናውቃለን። ሕይወትን ሰጠው ሲል አሁን እዚህ ላይ ምን ማለት ምን ብዬ ነው መረዳት ያለብኝ? እሱ ላይ ትንሽ ማብራሪያ ቢሰጥ።
አንድ በአንድ እንትን ማለት ስላለብን የመጀመሪያ የጠቀስካቸው ነገሮች አሉ እና መዝሙር 44 ቁጥር 7 ነው ያልከኝ። አይሰማም? ምን ይላል? እስቲ መዝሙር 44 ቁጥር 7። አዎ፣ አንብበው እስቲ።
ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ እንዳንተ ካሉ የተለየ የደስታ ዘይትን ቀባህ።
አይልም። መዝሙር 44 ቁጥር 7።
Okay, maybe saved message ላይ ጥያቄውን አስቀምጬው ስለነበር miss አድርጌ ከሆነ እስቲ ልግባ እንዴ።
45 ላይ check አድርገው። 45 ላይ መሰለኝ።
45።
በእንግሊዘኛው 45:7 ላይ ይሆናል።
Okay እሺ።
ስለዚህ okay 45 ቁጥር 7 አገኘው። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብ በበታችህ ይወድቃሉ። ቀጥልና ምን አለ? አምላክ ሆይ ዙፋንህ ለዘላለም ነው፣ መንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይትን ቀባ። ይሄ በነገራችን ላይ ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 3 አንስተህ ስታነብ ይህንኑ ታገኛለህ። ለጌታችን ለኢየሱስ ክርስቶስ ለምኑ ተነግሯል? ለሁለት ነገር ይነገርለታል። በነገራችን ላይ ለአምላክነቱ እንዲሁም ደግሞ ለሰውነቱ የተነገሩ ቃላቶች አሉ። ለጌታችን ለኢየሱስ ክርስቶስ ማለት ነው። ለምሳሌ ክርስቶስ ማለት ይሄ ስጋ አምላክ ሰው ከመሆኑ በፊት ሰውነት ወይም ደግሞ በሰውነት በራሱ ሕይወት የለውም። አንድ ያዘው ሰውነት በራሱ ሕይወት የለውም። እንዲሁም ደግሞ ለሰውነት የሚሰጠው ሕይወትን ሰጠ ሊል ይችላል። ገዢነቱን አሕዛብ ከአንተ በታች ይወድቃሉ ሊል ይችላል። ከዚህም በፊት አልወደቁም ማለት ነው አይደለም። ራሱ ክርስቶስ eternally ከዘላለሙ ምንድን ነው? አምላክ ነው፣ ገዢ ነው። ገዢነት የሚሰጠው አይደለም። አምላክነት የሚሰጠው አይደለም። ታዲያ ምንድን ነው የሚነገርለት? ይሄ ለሰውነቱ ይነገርለታል። ከምን አንጻር ከተባለ still ለሰውነቱ ምን ተነግሮለታል? መተኛት፣ መራብ፣ መጠማት ምናምን ይሄ ሁሉ ተነግሮለታል። ሕይወትን ሰጠው ብሎ ይነገርለታል። ለምን ከተባለ ሰው እንደመሆኑ ማለት ሰውነት ይህንን ስልጣን አልነበረው። ያ ማለት ሕይወትን የመስጠት ስልጣን አልነበረው ሰውነት በራሱ ማለት ነው። ገዢነት ስልጣን አልነበረው። ከተዋሃደ በኋላ ግን ይህ ሁሉ ተሰጥቶታል ለሰው። ስለዚህ ገዢ ነው፣ አብሮ ይጠራል ማለት ነው። የተሰጠው ተብሎ የሚነገርለት ከሰውነቱ አንጻር ነው። Maybe ወጣ ወንድማችን። ናቱ አለው።
አይሰማም? አለ አለ። ቀጥል፣ ጨርስ ሀሳብህን።
አዎ እሺ። ለማንኛውም በዚህ ዕብራውያን ምዕራፍ 1ን ላንብብላችሁና እዛ ላይ የተወሰነ እንትን ብዬ ልጨርስ፣ ወደ እናንተ ልምጣ። እናንተ more ታብራራላችሁ። እሺ፣ ዕብራውያን ምዕራፍ 1 እንዲህ ይላል። አንዴ ዕብራውያን 1 ቁጥር 3 ላይ ይህንን ወስዶ ነው ቅዱስ ጳውሎስ በነገራችን ላይ የሚያብራራው። እንዲያውም ምን ተብሎ ተነግሮለታል? ቁጥር 4 ላይ ስታነቡት ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ አንተ ልጄ ነህ ያለው፣ እኔስ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ዘንድ ስለ መላእክትስ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ፣ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ። አሁን እዚህ ላይ ልታስተውል፣ እግዚአብሔር አምላክ ተብሎ ተነግሮለታል። ኦ ለቃል pre-incarnation ለቃል ይሄ ይነገርለታል አይነገርለትም? በነገራችን ላይ ተዋህዶን ለመግለጽ ወይም ደግሞ ሰው የመሆኑን ለመግለጽ ይሄ ቃል ይነገርለታል ለክርስቶስ ማለት ነው። ወደ አምላኬ ወደ አምላካቸው ወደ አባቴ ወደ አባታቸው የተባለበትም ጌታ ኢየሱስ ክርስቶስ ቃል በቃል የተናገረበትም ይሄንን ነው። ስለዚህ ሰው እንደመሆኑ የሚነገርለት ቃላቶች እነዚህ ናቸው። እንዲያውም ከመላእክትም እጅግ አሳነስክ ይላላል። ከመላእክትም ጭምር ነው አሳነስክ ብሎ የሚጠራው ማለት ነው። ክርስቶስ ምን በመሆኑ ነው እንደዛ የተባለለት ከተባለ ለሰው ልጅ ሲባል ክርስቶስ ሰው ሆኖ የእኛን የባሪያውን መልክ ይዞ ስለኛ መከራን ተቀበለ፣ ስለኛ ሞተ፣ ስለኛ ብዙ ነገር ሆነ ማለት ነው። ከዛ አንጻር ከመላእክትም እጅግ አሳነስክ ተብሎ ሊነገርለት ይችላል እና እዚህ ላይ የተጠቀሰው የጌታችን ኢየሱስ ክርስቶስ ሰው እንደመሆኑ የተነገረላቸው ቃላቶች ናቸው። እግዚአብሔር ይስጥልን። ቀጥሉ።
ቃለ ሕይወት ያሰማልን። እሺ መምህር ዘላለም እንኳን ደህና መጡ። እንዴት ኖት?
ናቱ host እንደምን አለ? ሌሎች ወንድሞችን በጠቅላላ ማለት ነው። ቃለ ሕይወት ያሰማልን።
ለዮሐዴም ለጋዲም በቀደም ቅድም በነበረው ጉዳይ ላይ በነገረ መላእክት ላይ ቃሎት ያሰማልን ብያለሁ።
አሜን።
አለው ናቲ አለው።
እስቲ ሶፊያን ይቀበሉት። እስቲ ቆዩ፣ ጠፉ እኮ ነው ቤት።
ብትቀበሉ አይሻልም ናቲ?
አይ ኧረ እርሶ ታላቅ እያሉ ይቀበሉት።
አትል ኧረ ተው እናትህ እንዴ።
በእውነት።
ሶፊ ያው እንግዳ አቀባበልንም ገና አልለመድኩም ታውቃለህ። ለዛ ከሆነ ብዬ እኮ ነው።
አይ ችግር የለም።
እሺ ምንድን ነው ማለት እስካሁን ሁለት ርዕስ ብቻ ነው የሰማሁት። ወልደ ትንሣኤ ጠይቋል። ሲቀጥል አስቀድሞ saved by grace የሚለውን በጸጋ ድኛለሁ ይላል። ግን የጸጋ ምስጢራት የሚባሉ የጸጋ ማግኛዎቹ ምስጢራቱ አይደለም። ምስጢራቱን ሳትቀበል ከጸጋ ልትካፈል አትችልም እና እንደዚህ አይነት የመጃጃል አይነት ነገር አለ። ይቅርታ። Okay፣ ሁለቱን ነው የሰማሁት ናቱዬ።
እሺ፣ እንትን አስተምህሮ በአስተምህሮ ደረጃ ሃይማኖት ላይ ጥያቄ ካለ ኦርቶዶክስ ተዋህዶ ላይ በአስተምህሮ ደረጃ ያሉትን ጥያቄዎች ያቅርብ። ከዚ የፈለጉትን ጥያቄ ጠይቁታል።
Okay እሺ፣ ሶፊያ። ሶፊያ።
ሰላም ለእናንተ፣ ሰላም ለእናንተ ነው። አይሰማም ማወራው?
Okay፣ አሁን መታል መታል። እግዚአብሔር ይመስገን።
እሺ።
Okay ቀጥል።
Okay፣ ቅድም ጋዲሳ I think እየወጣ አይመስለኝም አይደለ? አለ።
አለ አለ አለ።
Okay መልካም። የሉተርን አስተምህሮ ቅድም እየጠቀሳችሁ ነበረ። እኔም ሉተራን እንደመሆኑ መጠን ሉተር በምን አዎ ሉተራን ነኝ፣ ሉተራን ነኝ፣ ጋዲሳ ሉተራን ነኝ።
ሉተራን?
ልጠይቅህ ወይስ ሀሳብ እንድሰጥ ነው የምገደደው?
አይ ምኑን ትጠይቀኛለህ? ምን የኦግስበርግ Confession ላይ ያለውን ትምህርት ትቀበላለህ አይደል? በሰማይ ቅዱሳን ይጸልያሉ የሚለው።
ኦግስበርግ እና ሌላም እንትን አለ፣ confession አለ። ሁለት ሁለት confession አሉ። እቀበላቸዋለሁ። የቅዱሳን ምልጃ በሰማያት አለ ብለው ያምናል ሉተር፣ ኦግስበርግም ያምናል። ይሄኛው ነው ከፔንቴኮስታሎች እና ከሌሎች ቤተ እምነቶች ወይም ደግሞ ከፕሮቴስታንቶች የሚለየን አንዱ ይሄኛው አስተምህሮ ነው። እና ግን ትንሽ እንደ ኦርቶዶክሶች እንድንለምን ወይም invocation እንድናደርጋቸው ያስገድደናል። ጋዲሳ እንደዚህ አይነት ጽሁፎችን አግኝተሃል?
አይ ሲጀመር አሁን ምን ይባላል፣ ያልተናገርነውን ነገር አፋችን ውስጥ መክተት መልካም አይደለም። ከቅድም ጀምሮም ሲነሳ የነበረው ምንድን ነው አይደል? ናቱ መግቢያ ላይ ይመስለኛል። እንደውም እኔ ገና live ን join ሳደርግ ናቱ ነው ለዮሐዴ ምን ብሎ ነገረው። ለምሳሌ የሉተራኖችን ብንመለከት ብዙ ጊዜ ለምን በጴንጤቆስጣሎች ዘንድ ብዙዎቹ ጴንጤቆስጣሎች ሲጀመር ምንም አያደርጉም፣ በቃ ነም አለ አይደለ በሰማይ ያሉ ቅዱሳን ምናምን ነገር በቃ ምንም አያደርጉም የሚል አይነት እምነት ነው ያላቸውና አይ ሉተራኖችም እኮ እንደዚህ ያምናሉ የሚለውን ነገር ተነሳና ከዛ አንጻር ነው በሰማይ ቅዱሳን ምልጃን ያቀርባሉ ብለው ያምናሉ እንጂ invocation of saints ን ሉተራኖች ያምናሉ ብለን ምንም አይነት ነገር አላወራንም። እንደዚህ አይነት ነገር።
መልካም። So intercede ኡ ላይ ብቻ ነው ያወራኸው ጋዲሳ?
Of course, of course.
መልካም፣ ችግር የለብንም። ምልጃ ላይ በሰማይ ያሉት አካላት የዮሐንስ ራእይ ምዕራፍ 9 ላይ እንደሚናገረው ቅዱሳን ዝም ብለው ስራ ፈተው ሊቀመጡ ሳይሆን በሰማይ አምልኮ ሊያደርጉ ነው የተሰበሰቡት። ስለዚህ አምልኮን በሚያደርጉበት time ጸሎትን ይጸልያሉ ወይም ያቀርባሉ የሚል እምነት አለን። ነገር ግን mediator ናቸው ብለን አናምንም። Mediator ናቸው ማለት ከክርስቶስ ጋር በእኩልነት ደረጃ የኃጢአትን ስርየት የማምጣት አቅም አላቸው ብሎ ሉተር አይቀበልም። ይህንን ነው።
አሁን ችግሩ እዚህ ጋር ነው። አዎ፣ አሁን ስለ ሉተር ሳይሆን ቅዱሳን ከክርስቶስ ኢየሱስ ጋር እኩል ሆኖ mediator ናቸው ብሎ የሚያምን ሰው አለ የምታውቀው?
No, as ሉተር ነው እያወራሁ ያለሁት። የሉተርን እንጨርስና ችግር የለውም ሌላም ቦታ መሄድ እንችላለን።
አይ ስለ ሉተር ሳይሆን አዎ እንደዛ ብለን አናምንም ስትል ቅዱሳን ከክርስቶስ ጋር እኩል ሆኖ mediator okay ናቸው ብሎ የሚያምን ሰው አለ?
Okay፣ የሉተር እንትን ነው የሉተር ተከታዩ የኦግስበርግ ተቀባይ ነው ወይስ ማን ነው ሰው?
አይደለም አይደለም። አንተ የምታውቀው ለምሳሌ አንተ የምታውቀው denomination ለምሳሌ ከጥንቷ የ apostolic Christianity ን ከሚቀበል ወይ ደግሞ apostolic church ኦች ውስጥ ቅዱሳን ከክርስቶስ ኢየሱስ እኩል ሆነው mediator ናቸው ብሎ የሚያምኑ አሉ።
አያገባኝም፣ እሱ አያገባኝም። I'm Lutheran ስለ ሉትራን
አሁን አየህ አይደል? እሺ አዎ። አሁን አያገባኝም የሚለውን ቃል መጠቀም አስፈላጊ አልነበረም።
ስለ ሉትራን ቆይ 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 ጋዲሳ
እሺ anyways የለም በሚለው እንያዘው። አያገባኝም የሚለውን የለም በሚለው ተርጉመነዋል። እሺ አሁን አንዴ ቆይ፣ አንድ ጥያቄ ልጠይቅ።
አንዴ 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 ጋዲሳ አንዴ አንዴ ላውራ አንዴ ትጠይቀኛለህ፣ ላውራ፣ ለሰጠኝ ሀሳብ ላውራ።
ቆይ አንድ ጥያቄ አንድ ጥያቄ ልጠይቅ። ስማኝ፣
ሀሳቡን ያቀበልከኝ አንተ ነህ፣ እኔ ልናገር። አያገባኝም ያልኩበት ምክንያት አስተምህሮታችን የማይገናኝና የምንለያይ ከሆነ እኔ እነሱ ጋር ገብቼ በማላውቀው መፈትፈት አልችልም። So እኔ ጋር ባለው ነገር በእኔ catechism እና creed በእኔ confession መሰረት የምመልስልህን እመልሳለሁ፣ የምጠይቅህን እጠይቅሃለሁ።
ለካህናቱ መናዘዝ ትቀበላለህ አይደል?
Invocation ቆይ Invocation እናቀርባለን ወይ ጋዲሳ?
ሉተራን አይደል? ቆይ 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 ቆይ፣ ችግር የለውም።
Invocation እናቀርባለን ወይ?
ኧረ እኔ እንደዛ እኮ አሁን ለምን fallacy እንደምሰራ እናቱ ከቅድም ጀምሮ ስናገር ነበር ወንድማችን። አሁንም fallacy ይሰራል። አሁንም ደግሜ እነግርሃለሁ ሉተራንንም ሆነ ካልቪንን፣ የካልቪን እንደውም የዘካርያን commentary chapter 1 ቁጥር 12 ላይ ያለውን ስናቀርብ ወረድ ብለህ ብትመለከተው ካልቪን እሱን ሀሳብ ሲቃወም ትመለከታለህ። Invoke ማድረግ ግን ትክክል አይደለም እያለ፣ ስለዚህ ሉተራንም ሆኑ ጆን ካልቪን invocation of saints ን ይቀበላሉ ብለን እኛ አላቀረብንም። እኛ ያቀረብነው ምንድነው ማስረጃው? በሰማይ ግን ያሉ ቅዱሳን ምድር ላይ ላሉት ቅዱሳን ለክርስቲያኖች ጸሎት ያቀርባሉ ብለው ያምናሉ ነው። ለአንዴና ለመጨረሻ ጊዜ ልንገርህ በግልጽ።
መልካም።
Okay። እሺ።
So Mediator አይደሉም ብሎ ግን ያው ይቀበላል አይደል? ሉተር mediator አይደሉም ግን intercede የማድረግ አቅም አላቸው እንዲህ ብሎ ነው የሚያምነው።
Mediator ማን ነው የሚያምነው?
ቆይ አንዴ፣ አይ ቆይ መኩ፣ አንዴ ቆይ። ስለምን እንዴ mediation እኮ ከቤዛነት ጋር የሚገናኝ ነገር ነው ወንድማችን፣ ምንድን ነው የምታወራው?
አረ የጠየቅኩህን መልስልኝ ጋዲሳ። እኔ ስለ የሉተርን አስተምህሮና የኦገስቲንን አስተምህሮ እየጠቀስክ ስታስተምር ነበር አይደለ?
ቆይ ቆይ፣ አይ ቆይ ቆይ ቆይ፣ አይ ቆይ ችግር የለውም ወንድማችን። አሁን ምን መሰለህ፣ ከመጣሽ ማርያም ታምጣ፣ ቆይ አንዴ፣ ከመጣሽ ማርያም ታምጣሽ ይባላል።
ጋዲሳ እያስተማርክ ነበር አይደል? ዋሸ።
አንዴ ስማኝ። ከቅድም የጠየኩት ጥያቄ እኮ ከዚህ ተነስቼ ነው። ከጌታችን ኢየሱስ ውጪ mediator ወይ ደግሞ ከክርስቶስ ኢየሱስ እኩል ጋር ቅዱሳን mediator ናቸው ብለው የሚያምኑ group ኦች ታውቃለህ ወይ ብዬ ስጠይቅ ምን አልከኝ? ምን አገባኝ አልከኝ። ትዝ የሚልህ ከሆነ ወንድማችን የመርሳት ችግር ከሌለብህ ምን አገባኝ አልከኝ። ስለዚህ እንደዚህ የሚያምኑ ሰዎች ቆይ አንዴ ቆይ ተረጋጋ።
ደግምልሃለሁ ደግምልሃለሁ፣ አይመለከተኝም። ስለ ሉተር ነው እያወራሁ ያለሁት፣ አይመለከተኝም ከእነሱ ጋር።
ቀስ በቀስ አረ ወደ ሉተር ልምጣልህ እንዴ? ሉተር የእግዚአብሔር ሰው አይደለም ብዬ ነው የማምነው። ይሄን መሞገት ትፈልጋለህ?
ይቻላል። ይቻላል። Mediator ብሎ ያምናል። ለኃጢአት ስርየትና ለቤዛነት mediator ናቸው ብሎ ያምናል።
ሉተር የእግዚአብሔር ሰው ቆይ ቆይ ሉተርን እንደ ጻድቅ እኔ እኮ እኔ እንደውም አንድ ነገር ልንገርህ፣ ስለ ሉተር ምን አገባኝ broski። ሉተር ሲጀመር የእግዚአብሔር ሰው አይደለም።
ጀግና ነው።
ቆይ አንዴ ተረጋጋ።
ሉተር ጀግና ነው።
በየመሃሉ አትግባ፣
በዘመኑ ለነበ
በየመሃሉ አትግባ broski፣ ረጋ በል።
እሺ መልስ መልስ።
አንዴ ተረጋጋ። እንዴ ቆይ አይመኩ ትልቅ ሰው ነው ብዬ አስባለሁ። የሚሰማው ሰው እንግዲህ እና የምትሰማው ወንድማችን ትልቅ ሰው ከሆንክ ተረጋጋ፣ መሀል ላይ አትግባ ስትባል ሰምተህ አስተውለህ ዝም ማለት ያስፈልጋል። ሉተር የእግዚአብሔር ሰው አይደለም ብዬ አምናለሁ ነው ብለህ ታምናለህ?
Brother፣ catechism ኡን ይዤ ነው እያዳመጥኩ ያለሁት፣ እንድጠቅስልኝና ገጹን እንድታሳየኝ በዛውም እያሳየሁ ነው።
ይህ ምን አይነት የእግዚአብሔር ሰው
ስለዚህ ስለ ቅዱሳን እምነት ያለህ እንትን ካለ አስረዳኝ። እርግጠኛ ሆነ እያወራ
ከእንደዚህ አይነት ደነዝ ሰው ጋር ሰዓት ማቃጠል አያስፈልግም። ናቱ ምን ይሻላል? ደጋግሜ ነገርኩት። ሉተራንም ሆኑ ካልቪን invocation of saints ን ይቀበላሉ ብለን እኛ አላወራንም ከመጀመሪያም ጀምሮ እያልነው እስቲ እንዲህ የሚል ማስረጃ አሳየኝ ይላል። እንደው ጆሮ ፍንጭት ከሆነ ወንድማችን
እኔማ ቀድሜ ካባ ልልከው ነበረ እኮ ጋዲ።
አይ ጆሮ ፍንጭት ከሆነ ወንድማችን ጆሮን የሆነ ቀዳዳ ምናምን ነገር ካለው አስደፍነው አስደፍነው። ባለፈው እንደውም የሆነ ማስታወቂያ ምናምን አይቻለሁ እንደዚህ እና እንደዚህ በዚህ ማታ አሁን ለአምስት 25 ጉዳይ ላይ መጥተህ እንደዚህ አታድርቀን እባክህ። ግን ተመልሰህ guest ላክ። ሉተር ሉተር እያልክ ስለሆነ ሉተር ገዳይ እንደነበረ፣ ሰዎችን ያስገድል እንደነበረ፣ ዘረኛ እንደነበረ በጣም ብዙ ማስረጃ ማቅረብ እንችላለን። ኦ ተመልሰህ መጣ ወይ ወይ
ልስጠው አንድ ማስጠንቀቂያ ልስጠውና አሁን የሳብኩ ተረጋግተህ እንድታወራ ነው። Mute አድርገህ ክፈት አላልኩም። ተረጋግተህ እንድታወራ ነው። አስቀድሞ ግን የተጠየቀውን ጥያቄ መመለስ አለብህ። ምክንያቱም እየሰራ ያለው fallacy ያልተባለ ነገር የተባለ አስመስለ ለዛ ማስረጃ አምጡ በማለት የሆነ ጀግና ጀግና ለመጫወት እየሞከርክ ስለሆነ ማን ነው እሱ ቅዱሳን ከክርስቶስ እኩል መካከለኛ ናቸው ያለ የሚለውን ጥያቄ መልስና ከዛ ወደሚቀጥለው ትሄዳለህ። ግን ተረጋጋሽ። ቀጥል፣ አሁን ቀጥል ጋዲ።
ወንድማችን አሁንም ለመጨረሻ ጊዜ ግልጽ ላድርግልና ሉተራንም ሆኑ ካልቪን invocation of saints ን ያምናሉ ብለን እኛ አላወራንም። ለዛ ነገር ያምናሉ ብለንም አናምንም፣ ማስረጃም አላቀረብንም። ስለዚህ እዛ ላይ ገብተህ እንዲህ የሚልበት ቦታ ማስረጃ ብለህ ዮባ እንዳለው ዝም ብለህ ለሱ ማስረጃ ስጠኝ ብለህ አትጠይቅ፣ ያልተባለ ጉዳይ ላይ። አሁን በተደጋጋሚ ሉተር ሉተር እያልክ ስለሆነ ሉተር የእግዚአብሔር ሰው ነው ብለህ ታምናለህ ወንድማችን?
ጎበዝ፣ አመሰግናለሁ። ጋዲ ከኔ ጋር debate አድርግ እሺ። በቃ ትንንሽ ናችሁ እዚህ ያላችሁ፣ debate አድርግ ከኔ ጋር። ይህን ጥሪ አስተላልፍልሃለሁ። መጀመሪያ ሰላም።
አይ ምንም እውቀት የሌለው ሰው ነው የገባው።
ይኸው አርግ አርግ እኮ
ይኸው አሁን አድርግ።
አሁን እናድርግ። ይኸው በሉተር ጉዳይ ሉተር ሉተር የእግዚአብሔር ሰው አይደለም ብዬ እሞግታለሁ።
ለምን አያወራም አሁን?
አሁኑኑ እናድርግ ከፈለግ።
ይኸው ቆይ ደቂቃ ደቂቃ ይዝላችኋለሁ።
አዎ ይቻላል። By the way
Topic ነው ጋዲሳ፣ topic ነው እሱ። አሁን ያነሳበት ሀሳብ ነው።
አዎ ሉተር አይ በተደጋጋሚ ሉተር ሉተር እያልክ ስለነበረ ሉተርን እንደ ቅዱስ ጳውሎስ እየጠቀስክ ስለነበረ
ቅድም ስታወራበት የነበረ ሀሳብ ነው። በ co-host debate ማድረግ እንችላለን። እኔ እናንተ እዚህ አላደርግም።
ቆይ አንዴ።
በ co-host debate ማድረግ እንችላለን።
ማነህ አንተ ሲጀመር?
ሰላም ነው በቃ።
በ co-host ማድረግ ማና 500 follower ይዘህ mood ይዛል እንዴ? በ co-host ይለኛል እንዴ? በእናትህ በአባታችሁ እ?
እንደዚህ አይነት ደፋር ምንድነው ምኑ ሳይጠርግ ምናምን የሚባል አለ። ጭራሽ የውይይት ጥሪ ትላለህ እንደ አንድ ሰዓት መልስ።
በ co-host የዋዲ ስማ የዋዲ፣ እኔ ያገኘሁት coin፣ ዛሬ ያገኘሁት coin እኮ ከሱ follower ይበልጣል።
ኧረ debate ኡ ራሱ በዚህ debunk አረከው።
ቤተሰቦቹ ጋር ደውሎ እዩኝ እዩኝ ገብቻለሁ ብሏቸዋል መሰለኝ። አንዳንድ ሰው መንገድ ላይ ይዘው interview ሲያደርጓቸው እና በቲቪ በዚህ ቀን ይተላለፋል ሲባሉ ቤተሰቡን ሁሉ እየደወሉ የሚጨቀጭቁ አታውቅም? እዩኝ እዩኝ በዚህ ቴሌቪዥን እንደሚሉት ይሄም እንደዛ ነው። በቃ ገብቻለሁ እነሱ ጋር ብሎ ምን ያውራ?
ስማ እንትና እንዳለው እኮ ነው ዮባ፣ የሆነ ጊዜ ትዝ ይላል። ማን ነው ሰይፉ ላይ ቀርቦ ማን ነው ይሄ አሜሪካ የሚኖረው ሳምቮድ ነው የሚባለው? እሱ ሰይፉ ላይ የሆነ movie ላይ ቀርብ ያለው ሰይፍሻ ምናምን ነገር ብሎ እንዴ የት አለ ይለዋል። አስፋልት ሲሻገር እንዴ ጀለስ እንዴ። እሺ ይመቻችሁ፣ ቀጥሉ። እሺ ለማንኛውም እሺ።
Okay፣ እዚህ ጋዲ የዚህ ላይ የሆነ ሀሳብ ለመስጠት ኢዮብን ሰላም አላልኩማ። ኢዮብ እንዴት ነህ ብያለሁ ከአንቱዬ ጋር። ይሄ አሁን ቅድም እሺ ቅድም ያነሱት ነገር በነገራችን ላይ ቤተክርስቲያናችንን ካልፈረጇት በስተቀር ሊገዳደሯት እንደማይችሉ ልናውቅ ይገባል። መጀመሪያ ቤተክርስቲያኒቱ እንዲህ ታምናለች ብሎ ቅድመ ሁኔታ ያዘጋጃል።
ፈረጇት በስተቀር ሊገዳደሯት እንደ
Okay፣ እንደዛ ይሉና ለዛ እነሱ ደግሞ ለፈበረኩት ሐሰት ወይም ደግሞ ውሸት ምን ያደርጋሉ? መልስ መስጠት ይጀምራሉ። አሁን ሰውዬው እኮ እንደዛ ነበር ሲያደርግ የነበረው እንደ ክርስቶስ እንደ ምናምን። አሁን ለምሳሌ የቅዱሳንን ምልጃ ከክርስቶስ ቤዛነት ጋር ማምታታት ይሄ የተለመደ ነው። ይሄ ታውቃላችሁ ሁል ጊዜ ማለት ነው። አሁን ለምሳሌ ቅዱሳን እመቤታችን ቤዛ ናት ስንል አይ የክርስቶስ ቤዛነትን የሸፈነ ወደሚል ነው የሚለጥጡት ማለት ነው። ቅዱሳንን ስናከብር የክርስቶስን ክብር የሸፈኑ ነው ብሎ ነው የሚናገሩት። ያንን ካሉ በኋላ ነው ለዛ መልስ ሲሰጡ የሚኖሩት ማለት ነው። እኛ የምንለውን እናውቃለን። የምንለውን እንደምንል ካመኑልን በዛ መንገድ ነው defend ማድረግ የሚገባቸው እንጂ ራሳቸው የመሰረቱትን ነገር ውሸታቸውን ሲመልሱ መኖር የለባቸውም ብዬ አስበ ብዙዎቹ አላያችሁትም እንደዚያን ነገር? ብዙ ፕሮቴስታንት እኮ እንዲህ ናቸው። እና ያ ነው እንደ ተራ ነገር የሚታይ አይደለም።
ልክ ነው።
Okay ቀጥል ጋዲ።
አይ ልክ ነው፣ ልክ ነው። ይሄ እንደው ዝም ብሎ ራሳቸው የሆነ case እየፈጠሩ ስም የማጥፋት አላል ሁሌ church ን በሐሰት የመክሰስ ነገር እንደዚህ አይነት ነገሮች ሰዎች ጋር እንመለከታለን። እና ልክ ነው ዶክተርዬ። እሺ ዮዮ።
አቤት።
እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ ወንድሞች።
አለን እግዚአብሔር ይመስገን። ክርስቲያን ነህ?
አዎ ክርስቲያን ነኝ።
Okay ከኛ ወገን ነህ?
ኦርቶዶክስ ነኝ።
አዎ ክርስቲያን by the way ክርስቲያን የሚለው የኛ መጠሪያ ብቻ ነው። ይሄ ምንም ክርስቲያን አዎ፣ guest ላይ ካሁን በኋላ ሁሉም ሰው ሲገባ ክርስቲያን ናችሁ ተብሎ ሲጠይቅ አዎ ብላችሁ የምትመልሱት ኦርቶዶክሳዊ ክርስቲያን ብቻ ናቸው።
አውቃለሁ እሱማ።
ክርስቲያን የክርስቶስ ኢየሱስ ተከታይ ነው እንጂ ከወይን የሚዘጋጅ ኢየሱስ ደም የለም እያለ አንድ ሰው ክርስቲያን ሊሆን አይችልም። እንደዚህ አይነት የኔ አባት።
አይ እንዲያውም ታውቃላችሁ፣ እኔ አብዛኛው ጊዜ ማለት ነው እናንተ አንዳንዴ ስትከራከሩ ፕሮቴስታንት ላይ መልስ ስትሰጡ እኔም ራሴ አሁን በዚህ ሳምንት ነውና እንደዚህ መከታተል የጀመርኩት የሃይማኖት ጉዳይ፣ ብዙም ሃይማኖት ላይ ብዙም አልከታተልም ነበር።
ቀጥል ቀጥል ወንድማችን።
ግን እኔ ራሴ አንዳንድ ጊዜ አእምሮ ላይ ጥያቄ የሚመጣብኝ ፕሮቴስታንት ክርስቲያን ነን ይላሉ። ግን መጀመሪያ አእምሮ ለራሴ የሚመጣልኝ ግን ፕሮቴስታንት ሃይማኖት ነው ወይ አይደለም ነው ራሱ ጥያቄ ላይ ነው። ብዙ ጊዜ ባገኛቸውና ብጠይቃቸው ደስ ይለኛል።
እውነትን ነው። By the way ይሄ ተቋም ናቸው እነሱ።
አዎ፣ ማለት እንግዲህ እኔ እስከማውቀው ድረስ እኔ በትምህርትም እንደተማርኩት revolution ነው አይደል የሚለው የፕሮቴስታንት?
Reformation። አዎ።
አዎ፣ reformation ነገር ስለሆነ ሃይማኖት ነው ወይ? አንደኛ ነገር የምታሰር ነገር የላቸውም። በዚህኛው ስትሄድ ይሄኛው ይላል፣ በዚህኛው ስትሄድ እንደዚህ ይላል። በቃ የሚጨበጥ ነገር አጣሁባቸው እና ለራሴ ምንድን ነው እንደዚህ ሃይማኖት ናቸው ወይስ እንደዚህ NGO ተቋማት አለ አይደለ?
ረገጣ።
በዛ ሲርብኝ እኔ ራሴ ግራ ገባኝና ግን ደግሞ ታውቃለህ እኔ አንድ ጥያቄ ብጠይቁኝ ደግሞ ጥያቄ ብጠይቁኝ ደግሞ መጽሐፍ ቅዱስ ያን ያክል አላውቀውምና።
ታች ያላችሁ ሰዎች እኛ ልከ ነው እኛ ልከ ነው አይደለም እንዲህ የሚራገጠው ወንድማችን። ለማንኛውም አረ ችግር የለውም ወንድማችን ተከታተል። ያው ብዙ መምህራን አሉ እዚህ ቲክቶክ ላይ ደግሞ እንዲህ ብዙ ወንድሞችም አሉና ተከታተል። ያው ሁሉም ሰው by the way እዚህ ጋር ወንድሞችም እኛ ትንሽ የምናወራትንም ነገር ከወንድሞች ጋር ከቤተ ክርስቲያን ቀርቦ በመማማር ምናምን ነገር ነውና በርታ ምናምን ነገር፣ ከቤተ ክርስቲያን ለመራቅ አትሞክር። ወደ ቤተ ክርስቲያን ቀረብ ብለህ ትምህርቶችን ተማር ምናምን ነገር። አንተም የማትሻሻልበት የቤተ ክርስቲያኒቷን ትምህርት በደንብ የማታውቅበት ምንም ምክንያት አይኖርም። እሺ።
Thank you. By the way ጋዲሳና ጋዲሳ እንኳን ትናንትና ነው ምናምን ያየሁ ናታኔም በጣም አደንቅሃለሁ። By the way ብዙ ጊዜ አንድ ሳምንት አይቻለሁ። የሚሰጣቸው ነገሮች ደስ ይለኛል። እንግዲህ በዚህ ሳምንት ያየኋቸው መከታተል ከጀመርኩኝ ጋዲሳ፣ ናታኔም፣ እየው ምናምን አይቻቸዋለሁ። ዲያቆን እንኳን ዲያቆን መኩም እንግዲህ እከታተላቸዋለሁ ከአሁን በኋላ። ለማንኛውም ማለት ለምን እንደኮራባችሁ ታውቃላችሁ?
በርታልን በርታልን ወንድማችን።
እኔ ለምሳሌ በአብዛኛው ኦርቶዶክስ የምታሰበው መጽሐፍ ቅዱስ አታስተምርም፣ ኢየሱስ አትሰብክም፣ ብቻ ብዙ ብዙ ወሬ ነው የሚወራው። ግን እኔ ደግሞ ሳየው እንግዲህ መጽሐፍ ቅዱስ እንደዚህ እንደዚህ ነው ብዬ እኔ ለራሴም ባልማርም ኦርቶዶክስ መጽሐፍ ቅዱስ ታስተምራለች ብዬ የማስበው እንግዲህ የምትቆመው ሰዓታት፣ የምትዘምረው ዝማሬ፣ everything ቤተክርስቲያን የሚከናወኑ ነገሮች ለኢየሱስ ክርስቶስ እንደሆነ እኔ የማስበው እንደዛ ነው። እና በዚህ መታችሁ እናንተም በፌስቡክ በቲክቶክም በማህበራዊ ሚዲያም እንደዚህ ሆናችሁ መምጣታችሁ ጥሩ ነገር ነው። አሁን ራሱ ሳያቸው ጴንጤዎቹ በጣም እየተናደዱ ነው ስልህ እንዴት ኢየሱስ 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 ማለት ጀመሩ የሚለው ነገር እነሱም አንድ ጥሩ ነገር ነው።
እናመሰግናለን። እናመሰግናለን ወንድማችን። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ሌላ ጊዜ ደግሞ በሰፊው እንደዚሁ ሀሳብ ምናምን ነገር የምንቀበልባቸውን session ኦች ስለምናዘጋጅ አሁን guest ላይም ሰዎች ስላሉ እነሱን መቀበል ስላለብን ወንድማችን እግዚአብሔር ያክብርልን።
እና
በጣም ነው የምናመሰግነው። በርታልን።
አመሰግናለሁ። እናንተም በርቱልን፣ ሃይማኖታችሁን አጽኑልን።
እሺ። አሜን አሜን። ጌታ ከሁላችን ጋር ይሁን።
Thank you.
እሺ፣ እግዚአብሔር ያክብርልን ወንድማችን። አዲስ ሰው ገብቷል መሰለኝ። ዮባ ተቀበለው እስኪ።
እንኳን ደህና መጣ ወንድማችን።
እናንተ ያስተምር።
ያ አልችልም።
እኔም አልቻልኩም።
ምንድን
አይገርምም? በጣም ድንቅ ነው አጻጻፍ።
እኔ አነበዋለሁ እንዴ፣ ይሄ እኮ ግልጽ ነው።
አይ ጋዲ ምናልባት ልሞክር ትችላለህ። ናቲ ትንሽ ሸሸ ወደኋላ እና ለዛ ሰላም ብያለሁ።
እሺ ትቼዋለሁ። እሺ እነሱ ይሞክሩ። በቃ ይኸው ለኢዮባ ትቼለታለሁ።
ኧረ እኔ አልሞክርም፣ ግደለኝ።
ጋዲ ትቼዋለሁ።
እሺ ማንን በል ስምህን?
እሺ፣ አይ ስሜ ቴዲ ይባላል።
እሺ ቴዲ፣ ከየት ቤተ እምነት ነህ?
አረ ክርስቲያን ነኝ።
Okay።
አይ በጣም ይቅርታ ዮባዬ፣ ናቱ፣ ሙኩ፣ ዮሐዴ ሁላችሁንም በጣም ስላገኛችሁ በአንድ ላይ ሳሰብላችሁ ለመጀመሪያ ጊዜ ነው የገባሁትና ቢያንስ almost ወደ 2 ዓመት እንዲህ ስከታተላችሁ ነበርና I think ሰሞኑን ነው ቲክቶክ የከፈትኩት። እናንተ መከታተለው በዩቲዩብ ነው የእናንተን ትምህርትና ሌላ ቦታ ስለነበርኩኝ እውነት በጣም ላመሰግናችሁ ነው ክርስቶስን እና በህይወቴ በጣም ትልቅ እውነት ሃይማኖቴን እንዳውቅ ካልሆነ መስመር እንደወጣ ወደ ትክክለኛው ነገር እንድመጣ፣ በፊትም ሃይማኖት እወዳለሁ ግን detail የሆነ ነገር አላውቅም እና እናንተ የምትሰሩት ነገር እኔ ሌላ ምስክር አያስፈልግም፣ እኔ ራሴ ምስክር ነኝ። እና እውነት ወንድሞች I don't know፣ እኔ አሁን እናንተ ማየው እንደ ቤተሰብ ነው በነገራችን ላይ፣ ማለት እንደ ሩቅ ሰው አይደለም ማያችሁ፣ በቃ በጣም በቅርብ ርቀት አብረን የምንጫወት ምናምን ነው የሚመስለኝና እውነት ዘመናችሁ ይባረክ። ናቱሻ፣ ዳቆን ሞኩ፣ ሌሎችም አሉ እና አኬን፣ የዋዴ፣ እነ ልደት ሁሉንም በነገራችን ላይ እያንዳንዱን ነው የማውቀው እና ያው እያሳድር ከጠዋት እስከ ማታ የእናንተን ፕሮግራም ነው የምሰማው፣ በተለይ ዩቲዩብ ላይ በሚለቀቀው ነገር እና ከዜሮ ነው የተነሳሁት። አሁን እግዜር ይመስገን ስለ ሃይማኖቴ ቢያንስ ባላስተምርም ማንም ሰው መጥቶ እንዳይሸውደኝ ሃይማኖቴን ይበልጥ እንዳውቅ ወደ ቤተክርስቲያን እንዲቀርብ አድርጋችሁኛልና በጣም ለዚህ ላመሰግናችሁ ነው። ጋዲሻ ደግሞ አንዳንዴ ቀልጅ ትመቸኛለች። ያው አጥቱ
አንዳንዴ ብቻ።
ያው አንዳንዴ ትመታለህ። ያው እዮባ ደንብ አስከባሪ ነው።
ይመች። እሺ ቴዲ እናመሰግናለን።
እሺ thank
የዋዴ ደግሞ አድናቂው ነኝ በጣም።
እዮባ ቦታውን
የዋዴ በጣም በሁለት side ስለሆነች እና thank you።
እናመሰግናለን ቴዲ፣ እግዚአብሔር ያክብርልን።
በሁለቱም የተሳለች ነች ሲል
እሺ። ደህና ደሩ ነሽ።
በሁለት side ሲል ብሉይ ኪዳን እና አዲስ ኪዳን ለማለት ነው።
አዎ።
አይደለም። አይደለም።
ሰይፍ ዘክሌ ኧረ አዎ በላሾ ቴዲ።
እዮባ ናቱ ናቱ ተው ተው።
በሁለቱም በኩል ያሳያል።
ናቱ ተው ተው። በሌላ side።
እውነት ነው። እኛ ይገባናል። እነዚህን ለማስረዳት ከጀመርክ አሁን ስንት ሰዓት ነው? 5 ሰዓት 6 6 ሰዓት ራሱ አይገባቸው።
አይ ጋዲ ጀማምራለች እሷም። ጋዲ ጀማምሯል፣ ግን ያው እያቆመ ነው።
ያው አብረን እኮ እያስኬድ ነው እኮ ነው። እና አንተም በሁለቱ በኩልማ መስራት አለብህ።
ጎን ለጎን ነው።
አቅምህ ብዙ ነው ምናምን አልኩት።
አንትሽ የኋላ ደጀን ነች።
ምክር ይሰማል። አንትሽ ምን ቴዲ
የኋላ ደጀን፣ የኋላ ደጀን ከጀርባ ነች።
እንዴ ግንባሩን አታየውም እንዴ?
ከፊት ከሆነንማ ምንም ማየት አንችልም፣ ይከልለናል።
ደጀን ብቻ
ለዛ ነው።
ከኋላ ካልሆነ።
ከኋላ ካሉ።
እየተቆራረጠ ነው መሰለኝ።
አመሰግናለሁ ናቱዬ ስላስገባችሁ።
እሺ ቴዲሻ እሺ።
Thank you።
እሺ እናመሰግናለን።
ትሽ አልሰማንም መሰለ አለፈን።
ዝም አለን አንተ። I think ዮሐዴ
የገባ ሰው አለ?
ተቆራርጦብኛልና ለእኔ መሆኑ ስለገባኝ ዝም ብያለሁ።
ናቱ።
የሚገባ ስለሌለ እንጠቅልለውና ያብ እ?
የገባች እህት አለች አንድ።
ኦ እሺ፣ አላየኋትም። ቀጥል፣ ተቀበላት እዮባ።
እሺ እህታችን እንኳን ደህና መጣሽ። ቢሮ
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው። በጣም ረጅም ጊዜ ሆኖኛል ስከታተላችሁ እና በጣም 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 አድርጌ ነው የማመሰግነው ሁላችሁንም ስላገኘኋችሁ፣ እዮባ፣ ናቲ፣ ዮሐድ ሁላችሁንም፣ አቡዬ፣ ልደተ ቃል ሁላችሁንም እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጋዲ በጣም ነው የምወደው፣ እዮባ ሁላችሁንም ስለተቀበላችሁኝ አመሰግናለሁኝ። በጣም አከብራችኋለሁ። ረጅም ጊዜ እናንተን ለማግኘት እና ለማውራት የምፈልግበት ሰዓት ነበረና ስለተቀበላችሁኝ እጅግ አድርጌ አመሰግናለሁ። በጣም የምወዳችሁ ጓደኞቼም ዘመዶቼም ሁሉ ነገሬ ናችሁና እግዚአብሔር ከዚህ በላይ የምታገለግሉበትን እድሜ ከጸጋ ጋር ጌታ ኢየሱስ ክርስቶስ በጸጋ ይባርካችሁ። ተባረኩ። ጸጋ መንፈስ ቅዱስን ይላክላችሁ። ድንግል ማርያም ትባርካችሁ። በጣም ነው ደስ የሚለው ብዙ የማናውቃቸውን ነገሮች እንድናቅ ስለረዳችሁን። ለካ ኦርቶዶክስ ይህን ያህል ልጆች አሏት፣ እንዲባል ስላደረጋችሁ፣ እግዚአብሔር እናንተን ስላዘጋጀ በጣም ነው የምናመሰግነው። ብዙ ማናቃቸውን ነገሮች እንድናቅ እንድንማር platform ኡም ስለተዘጋጀ፣ እናንተም በዛ ውስጥ ሆናችሁ ሃይማኖታችንን ገልጣችሁ ስላሳያችሁ፣ ለዓለም እንዳሳያችሁ በጣም ነው የምናመሰግናችሁ። ዮባ በምታደርገው ነገር በጣም ነው ደስ የሚለው። የሆነ ትዕግስትህን የሚፈታተን ነገር ሲመጣ ወዲያው የምትመልሳቸው ነገሮች፣ ናቲም እንደዛው የምታስተምራቸው ትምህርቶች በጣም ነው ሞክዬ፣ በጣም ነው አንተ የምታስተምረውን የምፈልገው ማዳምጠው ሁላችሁንም እና እጅግ አርጌ አመሰግናለሁ። እድሜ ከጸጋ ጋር ይስጣችሁ። ሁላችሁም እወዳችኋለሁ። ለማመስገን ነው። በጣም አከብራችኋለሁ። ሰላም ሁኑልኝ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልሽ፣ ፈጣሪ ያክብርልሽ።
እናመሰግናለን። እግዚአብሔር ያክብርልን።
እኛም እንወድሻለን፣ እንወዳችኋለን። Actually ሁሉም
አይ
አይዞህ እናትዬ፣ ምንም ችግር የለውም።
ኧረ ሲያሳፍሩ።
ወዲያው ላረመው። እሺ። ስማ ጋዲ፣ እናመሰግናለን ሁላችሁንም።
ወይ
ያው የሚገባ ሰውም ስለሌለ አረ የቅድሟ ጭዌ ትቀጥል።
የኔ አባት።
የኔ አባት ምናምን ምን ሆንሽብኝ?
የጋዲሳ ፍጥነት ነው እንጂ።
እኔ ተቸገርና ታዲያ እንዴ ተቸገርን እኮ። ያ ወንድማችን አስፈላጊ ነው ከጀርባ ያለችዋ አልጋ ልብስ መታየቷ። አቤት ወንድማችን።
አይ ቅድም ገብቶ የነበረው ወንድማችን ላይ ጋዲ ተጫውቶ የነበረው ነው።
እ? ትንሽ ድምፅ ርቋል።
ይሰማል?
ለእኔ ይሰማኛል። ቆይ እስቲ አውራ አሁን።
ይሰማችኋል? ይሰማችኋል?
Yeah።
ኧረ እንትኗ dim light ቷ እያሰከረችን ነው broski መላበል።
Nice ነው አሁን።
dim light የ dim light ማስተካከል ሊሆኝ ነው።
ድምፁ
ያው በጣም ይቅርታ አድርግልኝና እያየሁህ አይደለም።
ድምፁ አይሰማም። የምር ድምፁ ርቋል በጣም።
እኔ ድምፁ ትላለህ እንዴ ጋዲ?
አሁንስ አይሰማም?
ይዋጣል ሰዎች።
ራሱ
አሁን አሪፍ ነው።
ስማ ጋዲ፣ ድምፁ ትላለህ እንዴ? እኔ ፈገግ ካላለ መልኩ እየታየኝ አይደለም።
ኧረ እባክህ።
እኔ እናንተ በጠረጴዛ ዙሪያ ነው ማውራት ያለብን። By the way።
የአብይ እንኳን ደህና መጣ። ቀጥል ወንድሜ።
እንኳን ደህና ቆያችሁኝ።
ሰማይ አቡ መምረጥ ይቻላል።
ወይ
ዝማሬ።
እሺ፣ አንዴ እስከዛ ዝማሬ ልዘጋጅ። አንዴ ያው ሌሎች እህት ወንድሞቻችን የገቡ ካሉ አንዳንድ ነገሮች ይበሉ።
በቃ ናታኔም ነኝ የሚለውን ተዘጋጅልን። ከዛን በአንተ ምርጫ ማንን ሰላም እንበል? ሰላም እኮ አለን። መኩ።
ችግር የለውም እስከዛ ድረስ እንዴ ፓፓ ምንድን ነው እንዴ? ብዙ ጭው እያለ።
እሺ ቀጥል። ጋዲ ጭው ያለ ካለ ከባድ ነው።
አይ አይደለም። አይ comment ላይ ቅድም በጣም የሚያስቅ ያጋጠመኝን ልንገርህ። አንዱ mention አደረገኝና ምን እናንተ አሁን ክርስቲያንን ብላችሁ ታወራላችሁ፣ 1 ቢሊዮን ፕሮቴስታንት 400 ሚሊዮን ኦርቶዶክስ ነው ያለው ምናምን ነገር አለ። ከዛ ምን ቁጥር እኮ ምንም ለእግዚአብሔር ቁም ነገሩ አይደለም። በኖህ ዘመን ስምንት ሰውን ሄዳ ነው እለዋለሁ። ዋጠው። እኔ guest ላይ ብትገባ ግን ደስ ይለኝ ነበር። እመቤቴን gift ሰጥ ነበር። ዋጠው አላለኝ እንዴ?
ማን ማን የሚባል username ነው?
ኧረ ቆይ እስኪ አንድ ቁጥር ጻፍ እስኪ ዋጠው ያልከኝ ልጅ። እንዴ የእግዚአብሔርን ቃል እየጠቀስን ዋጠው እንዴ አስፈላጊ ነው። መኩ ምን ልትል ነበር ወንድማችን? ቀጥል። ናቱ መኩ ምን ሊል እንደነበር ገብቷል። ቅድም አንተ ተሳስተ እኛ ምን እወድሻለሁ ነው ወር እንደዛ ስትል እኔም እወድሻለሁ ሊል ነበር መኩ።
አይ እኔ እንደዛ አላልኩም። By the way ያልኩትን በትክክል መድገም መቻል አለ።
ኦ okay፣ እንወድሻለን የሚለው part ላይ ማለት ነው። እሺ ይቅርታ።
ችግር አለ ፓፓ?
እንዲህ እንደሱ አላለም።
ምን ችግር አለው?
Guest ላይ ናት እንዴ?
አታስደንግጠው እንጂ።
እንዴ guest ላይ ናት እንዴ? ይቅርታ፣ እኔ እኮ የወረድሽ መስሎኝ።
እህታችን በጣም ነው የምንወድሽ።
አረ መኩ ይበቃል።
በጣም ነው የማከብራችሁ። ናቲን አሳፍራችሁት እንደ ጎንበስ ጎንበስ አደረጋችሁት።
ተሰማ።
ደግሞ መኩ ነው እንጂ ግግም ብሎ።
እንዲህ ቀራለ እኮ ጋዲ እንዲህ።
ቅድም ያመለጠው አይ መኩታ ይመች።
ያቡ ከጨረስክ ንገረን።
ሞኬን ግን ሞኬ
ናቱ inbox አየህ?
እ?
ሞኬን ግን ሳየው ሞኬ ይሰማል።
አዎ።
ሞኬ
አዎ።
የመምሬ ሊሄዱብኝ ባልሆነ። እሺ ቀጥል።
ሁሌ እየተመታክ ነው። ግን አንተ እስከ መቼ ነው defend የምታደርገው? ብዙ ጊዜ እኮ ነው በቃ ጭንቅ ዞር ዞር ትላለህ፣ ዝም ነው በቃ።
አይ ዶክተር፣ የክርስትናው እኮ እንደዚህ መከራ መታገስ ነው። ክርስትናው ራሱ ጥሪው ራሱ።
Okay፣ በህይወት እየኖረ ነው እየኖረ ነው።
ኧረ በአካል አሳያችኋለሁ። ቆይ መምሬ
በአካል
አንድ ነው የማሳያቸው።
ያ ምን ውስጥ ገባ ወንድማችን?
ምንድን ነው ደግሞ እዚህ ጋር ሁለት ሰው አንዴ?
ደግሞ ምን ጀመረ?
አየኸኝም ስለው ራሱን አጉልቶ መጣ።
ናቱ inbox አየህ?
አላየሁም። አይ ማየት አልችልም።
ታየው እንዴት
እ? ጋዲ ቅድም አንድ ቁጥር ጻፍ ያልከው ኧረ serious አድርጎ እየጻፈ ነው። በኩራት አልጻፈም።
አረ የሆነ comment እያየው ነበር። ጋዲ ቅድም ዋጣው ያለ ልጅ ስሙ ፓናዶል ነው። እንዲህ ነቆራ ይመቻች። Commentator ኦች እኮ የአብ ዝግጁ ነው መሰለኝ አሁን I think so።
እስቲ እሺ አብዬ።
እሺ። ናታኒም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ።
ድምፅ አስማኝ።
ከነገደ ሌዊ ባልሆንም ባልሾምም እንደ አሮን የዜማ ዕቃ ባልይዝ በገና ልቅትና ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ከእረኝነት ከታናሽ ስፍራ ለንግስና ምንም ብጠራ ከቀንዲሉ ቀርቧል ሐሳቤ ልቀኝልህ ተነጥፎ ልቤ።
ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ናታኒም ነኝ በአገልግሎቴ አይከፋኝም ታናሽነቴ። እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና። ምክንያት አለኝ ለማዘንበሌ ናታኒም ነኝ ይህች ናት ቃሌ። ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ናታኒም ነኝ በአገልግሎቴ አይከፋኝም ታናሽነቴ። እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። እንኳን ልቆም በፍታ ለብሼ አፍርሃለሁ እኔ አጎንብሼ። የትምክህት ካባዬን ጥዬ ከመቅደስ ልግባ ጌታዬ። ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ። እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። አበሰሩኝ መላእክቱ ተወለደ ሂዱ እያሉ ግርግም መሃል ተጠቅልሏል የምስራች ላለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት የማይንቀኝ መድኃኒቴን ዓይኔ አየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት። ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎ ሲሄድ ያሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልከቱ በኔ ምትክ ሲሰቀል ይህን ብርቱ ፍቅር እዩ ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መድኃኒዓለም መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት? ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያሌዋዊ ተለይፎ ተነጥሎ እግሬን ሲያጥብ ተመልከቱት በኔ ምትክ ሲሰቀል ይህን ብርቱ ፍቅር እዩ ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሮ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣን። እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት? እኔ ማነኝ የምትገባ ከጣሪያዬ ከቤቴ ስር? እሰማለው እድናለው ጌታዬ ሆይ ቃል ተናገር አቴርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌ እኔ ባንተ መወደዴ። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣን። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት? ስለ መዝሙሩ የአምላካችን የልዑል እግዚአብሔር ስም የከበረና የተመሰገነ ይሁን። ለዘመረ አንደበት ሁሉ ዝማሬ መላእክትን ያሰማልን። አምላካችን እግዚአብሔር ዝማሬያችን